አጠገብ ያለው ሰው ያዙና ትጋት በለው እስኪ። ለህይወት፣ ለኑሮ፣ ለመውጣት፣ ለመግባት፣ ለነገር ሁሉ እጅግ በለው እስኪ ጠቃሚ ነው በለው። አሜን አሜን። ለአንድ ክርስቲያን ሆነ ለማንኛው ሰው አይደለም ጌታ ኢየሱስን የግል አዳኝ አድርጎ የተቀበለ ሰው ተው፣ ሰው ልጅ ሆኖ ለተፈጠረ ለማንኛው ሰው ምን ይፈልጋል? ትጋት። በዚህ ምድር ላይ ሰው ልጅ መኖር የሚፈልግ ከሆነ፣ እኖራለሁ ካለ መትጋት መቻል አለበት። ያለ ትጋት አንድ ደረጃ መድረስ አትችልም። ያለ ትጋት ማደግ አትችልም። ያለ ትጋት በኢኮኖሚ፣ ያለ ትጋት በጸጋ፣ በመንፈሳዊ ሕይወት ጠንካራ ሰው ለመሆን፣ ጎበዝ አገልጋይ ለመሆን፣ ትልቅ mega church ኦች እንዲኖሩ አንድ አገልጋይ ትልቅ ሰፊ ሜዳ ለመውጣት ምን ያስፈልጋል? ትጋት ያስፈልጋል። አንድ ሰው ባለጸጋ ለመሆን፣ ባለሀብት ለመሆን፣ ደህና ገንዘብ እንዲኖረው አንድ ሰው ገንዘብን ስለተመኘ ገንዘብ ማግኘት አይችልም። አጠገብ ያለው ሰው ያዝና ገንዘብን ምኞት ብቻ በለው እስኪ። ወደ አንተ እጅ በለው ገንዘብን አያመጣም በለው። ገንዘብን የሚያመጣ በለው እስኪ ትጋት ነው በለው እስኪ። አሜን አሜን። ስለዚህ ሰው ልጅ ካልተጋ ሰይጣን ትልቁ ነገር ከሰው ሕይወት ላይ የሚቆርጠው ምንድን ነው? ትጋት የሚባለው ነገር። ሰው እንዳይተጋ ማለት ነጋዴ በንግዱ እንዳይተጋ፣ መንግስት ሰራተኛ በመንግስት ስራው እንዳይተጋ፣ እንደገና ደግሞ አገልጋይ በጸሎት እንዳይተጋ፣ ቃል በማጥናት እንዳይተጋ ማድረግ ይፈልጋል። ምክንያቱም አንድ ሰው ተስፋ ከቆረጠ አንድ ነገር ላይ መትጋት አይፈልግም። ምክንያቱም ካቻምናም እንደዚህ ነው፣ አምናም እንደዚህ ነው፣ ዘንድሮ ምን በቃ ምን ያደርጋል አንተ እከሌ አንተ ያየህ የሆነ ደረጃ ደርሶ የለም እከሌ ደርሳላችሁ አንተ ለምንድን ነው እንደዚህ የምትታገለው ብሎ ሰይጣን ተስፋ ሲያስቆርጥ ሰዎች ተስፋ ይቆርጡና እግዚአብሔር ወዳየላቸው ደረጃ ሳይደርሱ መንገድ ላይ ይቀራሉ። ነገር ግን እኛ የተማርነው እንደዚህ አይደለም። ጌታ ይባረክ። አሜን አሜን። ከኛ የሚጠበቀው ምንድን ነው? ሁል ቀን በነገር ሁሉ ምን መሆን አለበት? መትጋት አለብን። ጌታ ይባረክ። ረዥም ርቀት የሚያስኬደን ምኞት ሳይሆን ትጋት ነው። አሜን። በጣም ገንዘብን የምትመኝ ከሆነ በህልም ትቆጥራለህ፣ በእውን ግን አትቆጥርም። ተያያዙና ንገሩት። በህልም መቁጠር ትችላለህ በለው። ብዙ ገንዘብ የምትመኝ ሰው ከሆንክ ብዙ ገንዘብ በህልም ተኝተህ ትቆጥረዋለህ፣ በእውን ግን ልትቆጥር አትችሉም። ምኞት የሚጠቅመው ከትጋት ጋር ነው። አሜን አሜን። ብዙ ገንዘብ ለማግኘት ብዙ መስራት ይጠብቃል። ብዙ መትጋት ይፈልጋል። ኃያል አገልጋይ ለመሆን በጣም ትጋት ይፈልጋል። ጾም መጾም ይፈልጋል። መጸለይ ይፈልጋል። የእግዚአብሔር ቃል ማጥናት ይፈልጋል። መቀደስ፣ በቅድስና መትጋት ይፈልጋል። ስለዚህ ያለ ትጋት አንድ ደረጃ መድረስ አንችልም። ጌታ ይባረክ። አሜን። ማንኛው ነገር ስትጀምር በትንሽ ነው የምትጀምረው። ነገር ግን በተጋህ ቁጥር እየሰፋ ይሄዳል። አጠገባችሁ ያለ ሰው ያዝና አሁን በአንተ ውስጥ ያለው በለው ትንሿ ጸሎት በለው በተጋህ ቁጥር በለው እየሰፋች ትሄዳለች። ኧረ አሜን አሜን። ዛሬ 3 ሰዓት የምትንበረከክ ከሆነ፣ ቆይ ምን 3 ሰዓት፣ 1 ሰዓት ተንበርክከህ የምትጸልይ ከሆነ ትጋ በሷ። ያችን አታቁም። 2 ሰዓት ያረክ፣ 3 ሰዓት ያረክ፣ 4 ያረክ ምን የሆነ ነው? እየሰፋ ይሄዳል። ጌታ ይባረክ። አሜን። መንፈሳዊ ነገር ምን ይፈልጋል? ትጋት ይፈልጋል። ትጋት ይፈልጋል። ስለዚህ በምን ምንድን ነው መትጋት ያለብን? አንደኛ አንድ ሰው መትጋት ምንድን ነው? አገልጋይ ከሆንክ በምን መትጋት አለብን? የመጀመሪያ የእግዚአብሔርን ቃል በምን በማድረግ? በማጥናት፣ ሁለተኛ በመጸለይ፣ ሶስተኛ በመቀደስ፣ አራተኛ እግዚአብሔርን በመስማት። በእነዚህ ነገሮች ምን መሆን አለብን? መትጋት አለብን። ነጋዴ ከሆንክ ሰው ለምሳሌ አንዳንድ ሰዎች በንግድ ዙሪያ፣ በኑሮ ላይ፣ በመውጣት መግባት፣ በአብዛኛው ጉዳይ ላይ እግዚአብሔር መንገድ ከፍቶላቸው በዛ ጉዳይ ላይ ትኩረት አድርገው ምን አይሉ አይሰሩም። ከዛ የተነሳ ነገራቸው በመንገድ ላይ የከሸፈ ይሄዳል። ጌታ መልካም ነው። አሜን። ኢየሱስ ጌታ ነው። እስቲ አጠገባችሁ ያለው ሰው ያዝና ትጋት በለው። ድገመው። ያሳድጋል፣ ያሰፋል፣ ረዥም ርቀት እንድትሄድ ያደርጋል። ኧረ አሜን አሜን። ኢየሱስ ጌታ ነው። ስለዚህ ዛሬ ስለ ትጋት በደንብ አድርገን እናየዋለን። አሜን። አጠገብ ያለ ሰው ያዝና በሚቀጥለው ዓመት ትጉ ሰው ትሆናለህ። አሜን አሜን። እደግመዋለሁ ያን ሀሳብ። በምን መትጋት አለብን? አገልጋይ ከሆነ በምን? የእግዚአብሔርን ቃል በማጥናት፣ በመጸለይ፣ በመቀደስ፣ እግዚአብሔርን በመስማት ብርቱ ሰው በመሆን ሁል ቀን ወደ እግዚአብሔር በመጮህ ምን ማለት መሆን አለበት? መትጋት አለ። ነጋዴ ከሆነ በንግዳችን፣ እንደገና ደግሞ መንግስት ሰራተኛ ከሆነ በተለያየ በእግዚአብሔር ባስቀመጠበት ስፍራ ሁሉ ምን ማለት አለብን? መትጋት አለብን። ትጋት ምን ያመጣል በሰው ህይወት ላይ? እቺን ሀሳብ አንድ አራት ሀሳብ ከኔ ጋር እንመለከታለን። ስለ ትጋት ማወቅ ያለብን አራት ነገሮች አሉ። ትጋት ምንድን ነው የሚያመጣው? ስንተጋ፣ ትጉ ሰው ስንሆን ምንድን ነው የሚያጋጥመን? ምን አይነት ውጤት በህይወታችን ላይ እናመጣለን? ክብር ለጌታ ይሁን። አሜን። አንደኛ ትጋት ባለጠጋ ያደርጋል። ኧረ አሜን ነው ወይ? ቅድም ነግሬያቸዋለሁ። ሰው ገንዘብ በመመኘት ገንዘብን ሊያመጣ አይችልም። ተያያዙና ምኞት በለው፣ ንገረው። ብርን በጣም ከተመኘ በለው፣ ሳታቋርጥ በለው፣ በህልም በለው ትቆጥራለህ፣ በእውን ግን በለው አትቆጥርም። አያችሁ፣ ምኞት ገንዘብን አመጣ፣ መስራት ግን ያመጣል። ኧረ አሜን ነው ወይ? ቀኝ እጃችሁ ከፍ አድርጉ። አንድ በረከት ልባርካችሁ። በሚቀጥለው ዓመት ከአምናው በላይ የምትተጋበት ጉልበት ታገኘዋለህ። ጩሁና አሜን በለው እስኪ። ነጋዴ ከሆንክ በንግድ በርትተህ የምትሰፋበት ጉልበት ይሰጠዋል። አገልጋይ ከሆንክ በአገልግሎት ብርቱ ጸላይ ሆነህ ትገለጣለህ። ኢየሱስ ጌታ ነው። ስለዚህ ትጋት ባለጠጋ ያደርጋል። ምሳሌ መጽሐፍ እናውጣ። አንደኛ ትጋት ምን ያደርጋል? ባለጠጋ ያደርጋል። ምሳሌ መጽሐፍ ምዕራፍ 10 ከቁጥር 4። ምሳሌ 10:4። ምሳሌ መጽሐፍ ብቻ ላይ ጨርሳለሁ። የዛሬ ሀሳብ ማለት ነው። በምሳሌ ላይ ብቻ ነው የምናየው። 10:4 እንዲህ ይላል፣ የታካች እጅ ይላል ችግረኛ ታደርጋለች እና የትጉ እጅ ግን ባለጠጋ ታደርጋለች። ማለት የታካች እጅ ብለው በሌላኛው ትርጉም የሰነፍ እጅ ማለት ነው። የደካማ እጅ፣ ስራ የማይወድ ሰው እጅ። ሰይጣን አንድ ሰው ህይወትን ሲይዝ ብርቱ ሰራተኛ አያደርግም፣ ብርቱ ሰነፍ ያደርጋል። እግዚአብሔር ግን ወደ አንድ ሰው ቤት ሲገባ እግዚአብሔር ጋር ስትጣበቅ ብርቱ ሰራተኛ ትሆናለህ። ኧረ አሜን በሉ። አጠገብ ያለው ሰው ነካ አድርግና እግዚአብሔር ከዛሬ ጀምሮ በለው እስኪ ብርቱ ሰራተኛ ያደርጋል በለው። ኧረ አሜን አሜን። ኢየሱስ ጌታ ነው። ስለዚህ ምንድነው የታካች እጅ ምን ይላል? የታካች እጅ ይልና ችግረኛ ታደርጋለች እና የትጉ እጅ ግን ባለጠጋ ታደርጋለች ይላል። ቁጥር 5፣ በበጋ የሚያከማች ልጅ አስተዋይ ነው፣ በመከራ የሚተኛ ግን እርሱ ራሱን ያስነውራል። አያችሁ፣ ማለት ያ ማለት ነው ብርቱ የሆነው በበጋ ለክረምት ምን ይሆናል ይላል? ያከማቻል። ለምን? ታካች አይደለም። ትጉ እጅ ምን ታደርጋለች? ባለጠጋ ታደርጋለች እና የሰነፍ እጅ፣ ለእኛ በሚገባው አማርኛ አንድ ሰው ሰነፍ ከሆነ ችግርተኛ ነው የሚሆነው። ሌላ ክፍል ስታዩት እንቅልፍን የሚወድ ይላል፣ የተቦጫጨቀ ልብስ ምን ያደርጋል? ይለብሳል ይላል። ክብር ለጌታ ይሁን። ቀኝ እጃችሁን ከፍ አድርጉ። በጌታ በኢየሱስም በምድሪቱ ላይ በብርታት እንገለጣለን። ትጉ በመሆን እንገለጣለን። እንነግዳለን። የበለጠ የምንነግድበትን ጉልበት ዛሬ እናገኛለን። አንድ ጸሎት ነው ዛሬ የምጸልይላችሁ። ከትናንትና በላይ የሚያሮጥ መንፈስ ያገኛችኋል። ኢየሱስ ጌታ ነው። ተኛና ጌታ ይመግባል የሚለው አስተምሮ እኔ የለኝም። የሰማችሁ ነው? የሰማችሁ ነው ወይ? እንደውም እግዚአብሔር አምላክ አንተ እንቅልፍን ተኛና በአካውንት ላይ 200-200 ሺህ ብር፣ 300 ሺህ ብር ድንገት ጥር ያለ ይገባል። አንተ ብቻ ምን ሁን ተኛ አይደለም። ይሄ ቀንበር እግዚአብሔር ይስበር። አሜን። እኔ የሚጸልይልኝ ያልሰራው አካውንቴ ላይ እንዲገባ የስራ አልጸልይልኝ። አጠገብ ያለው ሰው ያዝና ያልሰራው ገንዘብ ወደ አካውንት እንዲገባ አይጸልይልኝ በለው። የስራ በር እንዲከፈትልህ ይጸልይልሃል በለው። ጩሁና አሜን በለው። ቀኝ እጅን ከፍ አድርግ። አንድ በረከት ልባረክ። ከዚህ ስትወጣ የስራ በር በአራት አቅጣጫ ተከፈተ። በጌታ በኢየሱስ ያንተ ነገር ተወዳጅነት አገኘ። ሼራ ባንያ፣ ኧረ አሜን ነው ወይ? ጌታ ጸለይኩኝ እንዲህ አልኩ፣ ጌታ ሆይ አሳድገኝ ስል ትጋ አለኝ። ኧረ አሜን። መንፈሳዊ ህይወትን አሳድግ። ማየት እፈልጋለሁ፣ ክብር ማየት እፈልጋለሁ፣ እጅ ማየት እፈልጋለሁ፣ ክንድ ማየት እፈልጋለሁ ስል እግዚአብሔር ትጋ አለኝ። ምንድን ነው ትጋ? በምንድን ነው ማትጋት ያለብኝ ብዬ ከእግዚአብሔር ቃል ማጥናት ጀመርኩ። ትጋ የሚል ድምፅስ ብቻ ነው ሰሙት። ከዛ በኋላ ቃሉ ሳጠና ለካ በትጋት ውስጥ ብልጽግና አለ። ለካ በትጋት ውስጥ እድገት አለ። ለካ በትጋት ውስጥ ረዥም ረዥም መንገድ ባለጠጋ ያደርጋል በለው። አራጩና ባለጠጋ ያደርጋል በለው። ኧረ አሜን አሜን። ኢየሱስ ጌታ ነው። እውነት ባለጸጋ መሆን ከፈለጋችሁ በምኞት አትሆኑም፣ በመትጋት ትሆናለህ። ትጉ እጅ ገዢ ናት። አሜን። አንድ ሰው ትጉ ከሆነ፣ ትጉ ሰራተኛ ከሆነ ድሃ ሊሆን አይችልም። ትጉ ሰራተኛ ከሆነ ለማኝ ሊሆን አይችልም። ትጉ ሰራተኛ ከሆነ ከሰው በታች ሊሆን አይችልም። ትጉ ሰራተኛ ከሆነ ልጆቹ በሰው በራፍ ላይ አይወድቁም። ትጉ ሰራተኛ ከሆነ ነገ ለልጆቹ መልካም እንጀራ አስቀምጦ ያልፋል። እግዚአብሔር በዚህ ዘመን የሚያስፈልገው ለቤተ ክርስቲያን ትጉ ሰራተኛ፣ ለራሱ ትጉ ሰራተኛ፣ ለአገር ትጉ ሰራተኛ ያስፈልገዋል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ትጋት አንደኛ ምን ያደርጋል? ባለጸጋ ያደርጋል። አጠገብ ያለው ሰው ያዝና በሚቀጥለው ዓመት ባለጸጋ ስትሆን ይታየኛል በለው። ድገሙ፣ ንገረው። ገዢ ስትሆን አያለሁ በለው። አንተ በለው በስንፍና በለው አትገለጥም በለው። በገዢነት በለው፣ በባለጠግነት በለው ትገለጣለህ በለው። ኧረ አሜን ነው ወይ? ኢየሱስ ጌታ ነው። መጽሐፍ ስናገር እንዲህ ይላል፣ ጻድቅ ያበድራል ይልና እርሱ ግን ከማንም አይበደርም ይላል። የምታበድረው ትጉ ስትሆን ነው። ያለበለዚያ ትበደራለህ። የሰማችሁ ነው ወይ? ዋጡ። ኢየሱስ ማን ነው? የምታበድረው ምን ስትሆን ነው? ትጉ ስትሆን ነው። ትጉ ካልሆንክ ግን ትበደራለህ። ጻድቅ ይላል ዘሩ እህል ለማይ አይሆንም ይላል። አያችሁ፣ የሚያጠጣው እግዚአብሔር። እንደው አንድ ነገር ልንገራችሁ። እግዚአብሔር ሰማይን ሰራ፣ ምድርን ሰራ፣ ፍጥረታትን ሁሉ ምን አደረገ? ሰራ እና ከዛም በኋላ እኛን ምን አደረገ? ፈጠረ። በተሰራው ነገር ላይ እኛን አመጣ። እንደውም አንዳንድ ሰዎች እንዲህ ብሎ የሚያስተምሩት ማለት አዳም ባይወድቅ ኖሮ እኛ ስራ አንሰራም ነበር፣ እንደውም ዛፍ ውስጥ የዞርን ዝም ብለን ነበር የምንበላው። አዳም ስለወደቀ ነው እኛ ይኸው ደካም በጣም እንለፋለን እንደክማለን ይላል። ይኸውላችሁ አዳምንም ይላል እግዚአብሔር በኤደን ገነት ውስጥ ትኮተኩታትና ታንከባክባት ዘንድ ብሎ አስቀመጠው ይላል። አዳም ባይወድቅም ስራ ይሰራል። ለምን? እግዚአብሔር እኛ የምናመልከው ሰራተኛ ነው። ለዛ ነው ኢየሱስ አባቴ ይሰራል፣ እኔ ምን አደርጋለሁ? እሰራለሁ። አጠገብ ያለ ሰው ያዝና ለስራ ክንድ ይበረታል በለው። ለአንድ ሰው አንድ ነገር አያለው፣ ቀኝ እጅ ከፍ አድርጎ ነገ ጠዋት ስትነሳ የስራ ደጅ ከላንተ ተከፈተ። ዘጊው በኢየሱስም ከፊት ተነሳ። ሼራቤንያ ሰርተህ ለመብላት የፈለግ መንገድ እየዘጋ በኢየሱስ እናነሳዋለን፣ እንጠርገዋለን። አንተ ስራ የወደድክ በኢየሱስም በአንተ ቤት ስራ የማይወድ ትውልድ አይፈጠርም። ኢየሱስ ጌታ ነው። አሜን አሜን። አሁን አሁንማ ቤተክርስቲያን ላይ የተፈጠረ ያለ ትውልድ ስራ የሚባለው ነገር ማይፈልግ፣ ቁልፍ ስጡኝ እኔ 40 ቀን ጾም ጸሎት እገባለሁ ይላል። ከፈለገ church መጥቶ እኛ ጋር አይቻልም። አይዞህ አይደል? ስራ የሰራ ነው እንጂ መጸለይ ስራ አቁምና ሙሉ በሙሉ ጸሎት ግባ አንለው። ሙሉ ጊዜ የሰጠው ካልሆነ በስተቀር። ኢየሱስ ጌታ። አሜን አሜን። ኧረ አሜን ነው ወይ? ተያያዙና የሰራ ይጸልይ ይሳካል አለ። ስራ አቁሜ በለ፣ እልፍኝ ከገባህ ስትወጣ እልፍኙን ትበላለህ በለ። ኢየሱስ ጌታ ነው። አሜን። ሙሉ ጊዜ ለአገልግሎት የሰጣኝ ከሆነ ይቻላል። ለምን? ያንተን ባጀት ቤተክርስቲያን ስለምትችል ያለ ዘመን ትሆናለህ። ትሰራለህ፣ ትጸልያለህ። ዘጊው ትመታዋለህ፣ ትጸልያለህ። አራት አቅጣጫ ምን ይሆናል? ይበረክትልሃል። ሟርተኛው ይሞረታል፣ ዳጋሚ ይደግማል። ግን ወደ ቤቱ ምን አይሆንም? አይገባም። አረ ኢየሱስ ጌታ ነው። ስለዚህ ትጉ እጅ ምን ታደርጋለች? ባለጠጋ ታደርጋለች። ሁለተኛ ትጋት ገዢ ያደርጋል። አንደኛ ትጋት ባለጠጋ ያደርጋል። ሁለተኛ ገዢ ያደርጋል። ምሳሌ 12:24 ፈጠን ፈጠን ያልኩ ያሳየውና ከዛ ወደ እንጸልያለን። ምሳሌ 12:24 24 የትጉ እጅ ትገዛለች፣ የታካች እጅ ግን ትገበራለች ይላል። ሰው የልቡ ሐዘን ያዋርደዋል፣ መልካም ቃል ግን ደስ ያሰኘዋል። ከላይ ያለው የትጉ እጅ ምን ታደርጋለች? ትገዛለች። የታካች እጅ ግን ትገብራለች። አየህ፣ አንድ ሰው ትጉ ሲሆን ለምሳሌ ሰነፍ ተማሪ ነው ወይስ አገር የሚገዛው ጎበዝ ተማሪ ነው የሚገዛው? ኢየሱስ ጌታ። አሜን አሜን። ለምሳሌ ትጉ ከሆነ ምንድን ነው አንድ ሰው በስራው፣ እኔ ልንገራችሁ፣ በጌታ ፊት ልንገራችሁ፣ ኢትዮጵያ ላይ አሁን እኛ church በዝተዋል፣ አገልጋይ በዝተዋል፣ ክርስቲያን በዝተዋል ምናምን እንላለን። ከዚህ በኋላ ማለት ነው ሰው በንግግር ብዛት ምድሪቷ መግዛት አይችልም። ነገር ግን አገልጋይ በመንበርከክ ምድሪቷ መግዛት ይችላል። ኧረ አንድ ሰው ጮኾ አሜን በል። በወሬ ብዛት ሰው ተጽዕኖ መፍጠር አይችልም። በመንበርከክ ግን ተጽዕኖ መፍጠር ይችላል። ጉልበት ላይ እጅን ጫንና ከዚህ በኋላ ጉልበቴ በጸሎት ይተጋል በለው። እኔ ልታብይ የረገጥክበትን ሁሉ ትገዛዋለህ። በጌታ በኢየሱስ ትገዛዋለህ። ትጸልያለህ፣ የረገጥክበትን ትገዛዋለህ። የነካውን ትገዛዋለህ። በገባይበት ገዢ ትሆናለህ። በወጣይበት ገዢ ትሆናለህ። ለመግዛት መትጋት ያስፈልጋል። የኔ ወንድም መትጋት ያስፈልጋል። እውነት ትገዛዋለህ። ዛሬ አይመስልህም። የሆነ ደረጃ ላይ ስትደርስ ነው የሚታወቀው። ዛሬ የጸለይከው ጸሎት፣ ዛሬ የሰራው ስራ፣ ዛሬ የምትታገለው ነገር እኔ በዛ መንገድ የመጣው እኔ ነኝ ወይስ ሌላ ሰው ነው ያስብላል። አንድ ቀን ለዛ ደረጃ የሚያስፈልገው ምንድን ነው? ትጋት ነው። ሰነፍ ለብርቶች ይገብራል እንጂ ምን ማለት ነው? ለብርቶች ይገዛል እንጂ ሊገዛ አይችልም። ኢየሱስ ጌታ ነው። አሜን። ኦሌ የሚያነብ ቀጣይ ዓመት ያስተምራል። የማያነብ ሁል ጊዜ ግን ይማራል። አልገባችሁ? የገባችሁ ነው? የተረዳችሁ ነው? የምታነብ ከሆነ ዛሬ ትማራለህ፣ ነገ ግን ታስተምራለህ። ነገር ግን የማታነብ ከሆነ ሁል ጊዜ ተማሪ ሆነህ ነው የምትቀጥለው። እኔ በጌታ ልንገራችሁ፣ ኢየሱስ ጌታ ነው። ሰው እድሜ ዘመኑ ሁሉ ተማሪ ሆኖ መቀጠል የለበትም። የሆነ ሰው ተማሪ የሆነ ሰው አስተማሪ መሆን መቻል አለበት። ያ የሚወሰነው ትጋት ነው። ለአንተ ለእውቀት ያለ ትጋት ያስፈልጋል። ቀኝ እጅን ግንባር ላይ ጫን። የቃሉ ብርሃን ጥማት appetite ተከፈተ። ጩሁና አሜን በለስ። በዕድሜ ዘመን ሁሉ ትውልድን መጋቢ የሚያደርግ appetite ተከፈተ። ኢየሱስ ጌታ ነው። ኧረ አሜን። ትጋት ይፈልጋል። ለማስተማር ትጋት ያስፈልጋል። ለመግዛት፣ ትውልድን ለመግዛት ከዚህ በኋላ የሚመጣ ትውልድ አንድ አንተ ስትል 10 የሚል ትውልድ ነው የመጣ ያለው። ልክ ነኝ አይደል? በቃ ሰዎች በጣም እርቅቆ ሄዷል። እነዚህ ይሄ ትውልድ ማለት ነው የምናሸንፈው በፊደል ብቻም አይደለም። እነሱ በፊደል የሮጡ እኛ እንንበረከካለን። ተንበርክከን ያለን እናነባለን። የእግዚአብሔርን ቃል አንብበን ታጥቀን እንወጣለን። በእውቀት ሲመጣ እውቀቱ በመንፈስ እንይዘዋለን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በዚህ ሰዓት እናንተ ዛሬ የሚመክራችሁ ምንድን ነው? ከትላንትና በላይ ትጉ። ከትላንትና በላይ በጸሎት መትጋት። ከትላንት የሚቀጥለው ዓመት እኛ የምንጠብቀው የ2018 ዓመት ለዚህ ቤተክርስቲያን የትጋት ዓመት ነው። አሁን ተኝተን የምናሳልፍበት ጊዜ አይደለም። ወንጌልን በመስበክ ትናንት ከትናንትና በላይ ኮንፈረንሶችን በማድረግ፣ ከትናንትና በላይ በማገልገል፣ ከትናንትና በላይ በመጾም፣ ከትናንትና በላይ ጌታ ከረዳን አምስቱ ቀን በአቅመ ሙሉ እንደ ቤተ ክርስቲያናችን እናውጃለን። ሙሉ አባላቶች ጋር፣ ሙሉ የቤተ ክርስቲያን አባሎች ጋር ጾም ጸሎት ከአገልጋዮች ጋር አንድ ላይ ለማግባት። ምክንያቱም ለምን ከትላንትና በላይ ምን ማለት አለብን? መትጋት አለብን። ጨለማ በብርታት ተነስቷል። እኛ በሚበልጠው ብርታት እንነሳለን። አጠገብ ያለው ሰው ያዘው ያዘው፣ ከትላንትና በላይ በለው፣ ትተጋለህ በለው፣ ትበረታለህ በለው፣ ትነሳለህ፣ ትገዛለህ በለው። ኧረ አሜን አሜን። ትጉ ሰው ነው የሚገዛው፣ በሀብት የሚገዛው ትጉ ሰው። እኔ ልንገራችሁ፣ ኢየሱስ ጌታ አሜን። ለምሳሌ ስራ ቦታ ከጠዋቱ 5 ሰዓት የምትወጣ ከሆነ አንድ እኔ ከተማ አንድ ጴንጤዎች by the way ብዙ ጊዜ ሰነፍ ናቸው። ጴንጤ አጠገብ ያለው ሰውና አንተ ጴንጤ በለው፣ ጌታ ይርዳ ይበለው። ጴንጤዎች ብዙ ጊዜ ሰነፍ ናቸው። ምን መሰላችሁ? አጠገቡ ላይ ያለው ከጠዋቱ 12 ሰዓት ነው ስራ ቦታው የሚከፍተው። ጴንጤ 5 ሰዓት ነው። ጌታ ከኔ ጋር ነው ያለው። ኢየሱስ ጌታ ከኔ ጋር ነው ያለ ስንት ሰዓት ነው የሚቀመጠው? 5 ሰዓት። መሆን የለበትም፣ መሆን የለበትም። እግዚአብሔር ሁል ቀን የሚረዳው የሚታገል ሰው። አሜን አሜን። በቃ የሚታገል፣ ጌታው እርዳኝ፣ ይኸው ተነስቻለሁ፣ ከኔ ቅደም የሚሮጥ ሰው ጋር ጌታ አብሮ ይሮጣል። ታገል። እግዚአብሔር አምላክ ነገ አንተ ያለፍበትን ጎዳና ልጆች እንዳያልፉ፣ አንተ እንደተራብክ ልጆች እንዳይራቡ፣ አንቺ እንደተጠማሽ ልጆች እንዳይጠሙ፣ አንተ እንደተንከራተትክ ዘር እንዳይንከራተት፣ ከዚህ በኋላ ከአንተ ዘር ላይ የድህነትን ቀንበር ለመስበር ከአንተ የሚጠበቀው በስራ መትጋት ነው። ልጆች ገዢ እንዲሆኑ፣ ልጆች ጠግበው እንዲኖሩ፣ ልጆች አበዳሪ እንዲሆኑ፣ አንተ የተበደርክ እንደኖር፣ አንተ በከራይ ቤት እንደኖር፣ ልጆች በከራይ ቤት እንዳይኖሩ አንተ ምን መሆን አለብህ? መትጋት ያስፈልጋል ገዢ ለመሆን። ይኸውልህ በትምህርት መትጋት፣ በቃል መትጋት፣ በአምልኮ መትጋት፣ ከጉልበት ላይ እግዚአብሔር የሚያስከብር ትውልድ እንዲፈጠር ከትናንትና በላይ ወደ እግዚአብሔር ጩህ። ኧረ ጩኽና አሜን በሉ። ስለዚህ ትጋት አንደኛ ባለጠጋ ያደርጋል፣ ሁለተኛ ገዢ ያደርጋል፣ ሶስተኛ ትጋት ወደ ጥጋብ ያደርሳል። ትጋት ወደ ጥጋብ የምንሄድበት መንገድ ነው። ያጠግባል ትጋት። ጌታ ይባረክ። ምሳሌ 21:5፣ ምሳሌ 21:5፣ ምሳሌ 21:5 እንዲህ ይላል፣ የትጉ ሐሳብ ወደ ጥጋብ ያደርሳልና ችኩል ሰው ሁሉ ግን ለመጉደል ይቸኩላል ይላል። እሺ፣ ጌታ መልካም ነው። አሜን አሜን። የትጉ ሐሳብ፣ አሜን ነው ወይ? ትጋት ከምን ይጀምራል? ከሐሳብ ነው የሚጀምረው። ከሐሳብ ይጀምራል። ትጉ ሰው ከሆንክ ትጠግባለህ። ብርቱ ሰራተኛ ከሆንክ ትጠግባለህ። የሚሰራ ሰው ባዶ አያድርም። አሜን። የሚሰራ ሰው ባዶ ያድራል እንዴ? አጠገብ ያለ ሰው ያዝና ከሰራ እኮ ባዶ አታድርም ነው። ድገመው፣ ድገመው። አሁንም ክብር ለጌታ ለኢየሱስ ይሁን። አሜን አሜን። ከሰራ ግን አትሆንም፣ ባዶ አታድርም። ስለዚህ ትጉ ሰው ይላል ይጠግባል። ወደ ጥጋብ የምንሄድበት መንገድ ትጋት ይባላል። ጻድቅ ሆዱ እስኪጠግብ ድረስ ምን ያደርጋል? ይበላል። ሆዱ እስኪጠግብ ድረስ ምን ይሆናል? ይበላል። ስለዚህ ጻድቅ ደግሞ መገለጫ መንገዱ ትጋት ይባላል። ስለዚህ ወደ ጥጋብ የሚያደርሰው ምንድነው? ትጋት ነው። ማለት ሩጫ፣ መስራት፣ መበርታት ነው፣ መጠንከር ነው ከትናንትና በላይ። አረ ጌታ መልካም ነው። አረ አሜን አሜን አሜን። ኢየሱስ ጌታ ነው። እግዚአብሔር አምላክ ለምሳሌ አንዱ መጥቶ ልጄ የምትሰራው ስራ አቁም፣ በሩን ዝጋ፣ እኔ አንተን መግባለሁ ብሎ አለ ካለ ጠይቀው፣ አንተ ራስህ ጌታን ጠይቀው፣ ብላ አለ ወይ በለው። እርግጠኛ ነኝ ብትጠይቀው አላልኩም ይላል። ኢየሱስ ጌታ። አሜን አሜን። እሱ ደጅ ከፋች ነው እንጂ ደጅ ዘጊ አይደለም። አጠገብ ያለው ሰው ያዝና እግዚአብሔር ደጅ ይከፍታል እንጂ ደጅን አይዘጋም በለው። ድገማ አሁንም። ኧረ አሜን አሜን። ቀኝ እጅን ከፍ አድርግ። አንድ በረከት ልባርክ። ወደ ልቤ የመጣ ነው ያለው። በቀጣይ ዓመት ዘር ይጠግባል፣ ቤት ይጠግባል፣ ልጆች ይጠግባሉ። ረብተኛ አይሆንም። ከሰው በታች ሆነ አትገኝም። ኢየሱስ ጌታ ነው። ስለዚህ ትጋት ወደ ጥጋብ የምንሄድበት ምንድን ነው? መንገድ። መንገድ። ትጉ ሰው ልጆቹ ይጠግባል። ኧረ አሜን። ኢየሱስ ጌታ ነው። እንዲህ ይባላል፣ አባት አርሶ የደረሰበት ልጅ ተራምዶ አይጨርስም ይባላል። ትጉ አባት ማለት ነው። ኢየሱስ ማን ነው? ኢየሱስ ማን ነው? ትጉ አባት እንደሞተ ልጆቹ፣ እኛ ሀገር ድሮ ሲባል ነው የሰማሁት። ልጆቹ ለማረስ የእርሻ ዕቃ ይገዛሉ። ለምን? አባትየው የእርሻ ዕቃ ሁሉ በእርሻ ምክንያት ጨፍጭፎ ጨፍጭፎ ቶሎ ቶሎ ነው የሚሰበረው። እና ሰነፍ አባት ደግሞ እንደሞተ ልጆቹ የእርሻ ዕቃው ይከፋፈላሉ ይባላል። ለምን? አባትየው ገዝቶ ያስቀምጣል እንጂ አይሰራም ይባላል። እና አንድ ነገር ልንገራችሁ፣ እኔ በእኔ ዘመን ከዚህ በኋላ በጌታ በኢየሱስ ክርስቶስ ሕያው ስም በእኔ ትውልድ መሃል በዘሬ ላይ ከሰው በታች የሆነ ትውልድ አይፈጠርም። ረብተኛ የሆነ ሰው አይፈጠርም። እጆችን እየው እስቲ፣ ይሄ እጅ በለው እስቲ፣ ለዘሬ በለው እስቲ፣ ጥጋብን ያመጣል በለው። ይሄ እጅ በለው ያበድራል በለው፣ ከማንም ግን በለው አይበደርም በለው፣ በትጋት በለው እገለጣለሁ። ትጋት በለው ጥጋብን በለው ያመጣል በለው። ኧረ አሜን አሜን። ጠግበህ መኖር ትፈልጋለህ? እውነት በምኞት አይቻልም። አሜን አሜን አሜን። እኔ አሁን ቦርጭ የለኝማ። ቦርጭ ለማውጣት እንደው ጌታ ሆይ እንደ ከሌ ቦርጭ እንዲህ ብል ብዬ በመመኘት ቦርጭ ይመጣል? ምን ማድረግ አለብኝ? በቃ ቶሎ ቶሎ የሆነ ጊዜ ቦርጭ ለማውጣት ምን ማድረግ አለብኝ ብዬ እጄ ዶክተሮችን አማከርኩ። በጌታ ፊት ነው የምነግራችሁ። ኢየሱስ ጌታ አሜን። ዋዩ ጋር ሄድኩትና ዋዩ ጋር የምትቀራረቡት መጠየቅ ትችላላችሁ። ዋዩ እኔ የሆነ ነገር ላማክር እፈልጋለሁ አልኩት። ከዛ አማክረኝ ችግር የለም አለ። ሄድኩት ቁጭ ብዬ እኔ ቦርጭ መውጣት እፈልጋለሁ፣ ከርባት ማስቀመጫ ኮንፈራንስ፣ በተለይ እናንተ ስለምታውቁ ስለ ችግር የለም። እኔ ፎቶ ላይ ትልቅ ሰው ስለመስል ኮንፈራንስ ብዙ ቦታ ማላቃቸው ሰዎች ይጋብዙኛል እና የኔ አገልግሎት በወሬ ሰምቶ ማለት ነው ይጋብዙኝና በፎቶ ላይ ትልቅ ሰውየውን ይጠብቃሉ እና ትልቅ ሰውየው ከማኪና ላይ እየሰው አንዳንዱ አጠገቤ ላይ ሆኖ የቱ ጋር ነው ይላል። ጌታ ፊት ልንገራችሁ፣ አጠገቤ ላይ እኮ ነው፣ የቱ ጋር ነው ይላሉ። ለምሳሌ እነሱ እኔን የኮንፈራንሱ የጋበዙት በወሬ እንደዚህ በቃ ትልቅ አገልጋይ ነው፣ በአገልግሎት ጸጋዬ ነው የሰሙት እና ከዛ ደግሞ ፎቶ ደግሞ እኔም ጌታ ስለዳኝ ፎቶ ቤት ከተነሳው በኋላ ወፈር አድርግ ነው የምለው እና ፎቶ edit የሚያደርጉ ልጆች ወፈር ያደርጋሉ። ከዛ ምን ይደረጋል? ሄዳለሁ አንድ ሀገር ስሄድ አጠገቤ ላይ ቆሞ የቱ ጋር ነህ ብሎ ይጠብቃሉ። ከዛ ሲያይ ውይ አንተ ነህ እንዴ? ልክ መድረክ ላይ ስወጣ ደግሞ አንበሳ ያደርገኛል። ኧረ አሜን አሜን። እነሱ ከጠበቁት በላይ ይሆናል። እና ይሄ ነገር ስለሰለቸኝ ዶክተርን ሄጄ አማከርኩት። እኔ እንደውም መወፈር ፈልጋለሁ እና ቦርጬ ትንሽ ከፍ ብል እና ትንሽ መወፈር ፈልጋለሁ እና ምን ማድረግ አለብኝ አልኩት። መወፈር ፈልጋለሁ፣ ከርባት ማስቀመጫ የሚባለው ነገር አለ። እንደውም ስራመድ እንደው መንገዱ ሞልቼ እንደዚህ ያልኩ ብሄድ ብዬ አማከርኩት። ሳማክረው እንዲህ አለ፣ የምታደርገው አለኝ በየ2 ሰዓት ልዩነት ብላ አላለኝ። ምን ትዝ እንዳለኝ ታውቃላችሁ? በቃ ትዳሬ ፈረሰ። በጌታ ፊት ነው ምን ትዳሬ ፈረሰ አልኩት። አጠገቡ ትዳሬ ፈረሰ። ለምን በየ2 ሰዓት ልዩነት ባለቤት ምግብ ስሪ ካልክ ቤቱ ጥላ ትሄዳለች። ብቻዬ ከምቀር ችግር የለም ቁርሱንም ልብላ ምሳውንም ልብላ፣ ከቻልኩ መክሰስ ይብላ፣ ካልሆነ ራት ልብላ። በራሱ ጊዜ ከመጣ ይምጣ፣ ካልመጣ የራሱ ጉዳይ ነው ብዬ አቆምኩ። ጌታ ይባረክ። ኧረ አሜን ነው ወይ? ለምንድን ነው እኔ አንድ ብዙ መብላት ስለማልችል ቶሎ ቶሎ በየ2 ሰዓት ልዩነት ስበላ ውስጥ ምን የሆነ ይመጣል ያለ የሰፋ ይሄዳል። ለመሰላችሁ ሰው ለስጋው እንደዚህ እንክብካቤ ያስፈልጋል። ለመንፈሳዊ ነገር ከትናንትና በላይ ለምሳሌ ብዙ ማንበብ የማትችሉ ሰዎች ጥቂት ሰዓት ለምሳሌ ዛሬ አንድ ቁጥር አንብቡ፣ ነገ ሁለት አድርጉ፣ ነገ ወዲያ ሶስት አድርጉ። እየተጋችሁ በሄዳችሁ ቁጥር ቃል ብርሃን በእናንተ ሕይወት ላይ እየሰፋ ይሄዳል። ኧረ አሜን አሜን። ብዙ ሰዓት መጾም የማትችሉ ሰዎች አንድ ሰዓት መጾም ልመዱ፣ ሁለት አድርጉ፣ ነገ ወዲያ ደግሞ ሶስት አድርጉ። በዛ ሰዓት ምን ሊሆን ነው? ይልቅ የጸሎት ጉልበት እየቀነሰ አይሄድም፣ እየጨመረ ነው የሚሄደው። ኧረ አሜን ነው ወይ? አጠገብ ያለው ሰው ነካ አድርገው በሚቀጥለው ዓመት በለው፣ በጸሎት በለው ኃያል ሰው ሆነህ ትገለጣለህ በለው። ኧረ አሜን ነው ወይ? ስለዚህ ትጋት ወደ ምን ያመጣል? ወደ ጥጋብ። ጥጋብ የሚመጣው በትጋት ነው። አሜን ነው ወይ? ተግተን በመስራት ነው። አራተኛ ላይ የመጨረሻ ትጋት በነገስታቶች ፊት ያቆማል። ትጋት በነገስታቶች ፊት ምን ያደርጋል? ያቆማል። ትጋት በነገስታቶች ፊት ያቆማል። ምሳሌ 22:29 ይህን ክፍል አነብና ከዛ እንጨርሳለን። 22:29፣ 22:29 እንዲህ ይላል፣ በስራው የቀጠፈ ሰው፣ ደግሜ አነባለሁ። በስራው የቀጠፈ ሰው አይተዋልን? በነገስታት ፊት ይቆማል፣ በተዋረዱ ሰዎች ፊት አይቆምም ማለት ነው። ብርቱ ሰው፣ ትጉ ሰው በነገስታቶች ፊት ምን ይሆናል? ይቆማል እንጂ በተዋረዱ ማለት ነው ተራ በሆኑ ሰዎች ፊት ምን አይሆንም? አይቆምም። የቀድሞ ነገስታቶች ያንተን ስም በአደባባይ የሚጠሩት አንተ ትልቅ ደረጃ ስትደርስ ነው። አሜን ነው። ምንም ሳይኖረን የወደደን ሰማዩ አምላክ ብቻ ነው።
ኧረ አሜን ነው ወይ? ስሙኝ፣ ኢየሱስ ጌታ። መጽሐፍ ቅዱስ አንድ ሀሳብ በጣም የሚገርመኝ ነገር አለ። ከኔ ጋር ናችሁ? ከኔ ጋር ናችሁ? ላለው ይላል ይጨመራል ይልና ከሌለው ይላል ያ ያለው ምን ይሆናል? ይወሰዳል። እቺ አማርኛ ታውቃላችሁ? ላለው ምን ይሆናል? ይጨመራል። ከሌለው ያቺ ያለችው ምን ሆናል? ትሆናለች፣ ትወሰድና ለዚህ ላለው ይጨመራል። Okay፣ ከኔ ጋር ነው። አሁን ለምሳሌ አንድ ሰው ምጸልይ ከሆነ አንዱ ደግሞ የማይጸልይ ከሆነ ምን ይሆናል? ይሄ ትንሽ የጸለየ የሚያቋርጥ ከሆነ ከዚህ ያ ያለችው ትንሿ ጸሎት ለዚህኛው ለሚጸልየው ምን ያደርጋል? ይጨመርለታል። እግዚአብሔር አምላክ ላለው ይጨመራል፣ ለሌለው ከሌለው ደግሞ ያ ያለው ምን ይሆናል? ይወሰዳል። አየህ፣ ስትበረታ ስትጸልይ ሌላ ጸሎት ጉልበት ይጨመራል። ስትሰራ ሌላ የስራ በር ይከፈታል። ኧረ አሜን በሉ። ስትነግድ ሌላ የንግድ በር ይከፈታል። የማትሰራ ከሆነ ምኑ ነው የሚከፈትልህ? ኢየሱስ ጌታ ነው። ኧረ አሜን ነው። አንዳንዱ የስራ በር እግዚአብሔር ከፋፍቶ አስቀምጦ መስራት አይፈልግም። ከዛ ምን ያደርጋል? እግዚአብሔር ከሱ ያነሳና ይሄ እዚህ ጋር ጌታ ሆይ በር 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 ያለ የሮጠ ያለ ለእሱ ጭምር አጠገብ ያለ ሰው ያለ ለሚሰራ ይጨምራል በለው። አንድ በር ካለ በሱ ትጋ በለው፣ ሌላ በር ይከፈታል በለው። ኧረ አሜን ነው ወይ? ኢየሱስ ጌታ ነው። አንድ ሰዓት የምትጸልይ ከሆነ በሚቀጥለው ዓመት 2 ሰዓት የምትጸልይ የጸሎት ጉልበት ይጨምራል። ሙሉ በሙሉ የማትጸልይ ከሆነ በአንተ ውስጥ ያለው አቅም ይነሳና እዛ አንድ ሰዓት ለምጸልየው እየሰጠው መንፈሳዊ ዓለም ያ ነው። ኢየሱስ ጌታ ነው። ኧረ አሜን ነው። በትንሿ በውስጥ ባለው ጸጋ ዛሬ የምታገለግል ከሆነ ነገ እግዚአብሔር ሌላ የአገልግሎት በር ይከፍታል። አንድ ነገር ልንገራችሁ። እግዚአብሔር አምላክ ራእይ አሳይቷቸው አንድ ራእይ አይተህ ለአንድ ሰው የምትናገር ከሆነ ነገ ሌላ ራእይ ታየዋለህ። ያቺ ያየችውን የምትደብቅ ከሆነ ሌላ ታይ ነገ። በጣም ስሙ፣ ይሄ system በጣም ይወቁ። ለምሳሌ እዚህ ጉባኤ ውስጥ እግዚአብሔር ስላንተ ተናግሮኝ ካልተናገር ነገ ደግሞ ስላንተ አይናገር፣ ስለ ሌላም አይናገር። ለምን አልታመንኩም አለ ጌታ። ተናገር ካለ ከእኔ የሚጠበቀው ምንድን ነው? መናገር። አየህ፣ ስናገር ሌላ የሚናገር ይሰጠኛል። ኧረ አሜን ነው ወይ? ኢየሱስ ጌታ ነው። ስትጸልይ ሌላ ጸሎት ይሰጣል። ስትሰራ ሌላ ስራ በር ይከፈታል። ነገር ግን እንደውም እግዚአብሔር አምላክ አንድ ቀን አፋንድቶ ትልቅ ጸጋ በእኔ ላይ እስኪከመር ድረስ እጠብቀዋለሁ፣ አልናገርም። ምን የምትል ከሆነ ምንም የሚከመር ነገር የለም። ኢየሱስ ለዘላለም ይባላል። እንደዛ ብሎ ወዳጆቻችን ገዳም ገብቶ ቀርቷል። ብዙዎች ስማቸው ይህን እስከሚያክሉ ድረስ ሃሌሉያ፣ ኧረ አሜን ነው ወይ? አንዳንዶች ደግሞ ይኸውላችሁ እኔ ለምሳሌ አንዳንድ 4 ዓመት 5 ዓመት ጾም ጸሎት ገብቻለሁ ብሎ ጫካ የገባ ብዙዎች አሉ። ምንም የተፈጠረ ታምራት የለም። ታምር ምን እንደሆነ ታውቃላችሁ? ኢየሱስ መግለጥ ነው። የሚገለጠው ደግሞ ታነባለህ፣ ትጸልያለህ፣ ወጥተህ ትናገራለህ፣ ሌላ ይጨመራል። አጠገብ ያለው ሰው ያዙ፣ መንፈሳዊ system ይሄ ነው ብሎ ዛሬ የትጋት መንፈስ ባንቺ ላይ ይውረድ፣ በአንተ ላይ ይውረድ። ትጉ ሰው ገዢዎች ፊት ይቆማል። ትጉ ሰው ኃያላኖች ፊት ይቆማል። ቀኝ እጅን ከፍ አድርግ፣ የሆነ ጸሎት እንጸልይ። በጌታ በኢየሱስም